ከ16 ዓመት በፊት ነው ማህበረሰቡና ፍልስፍናው ከሌሎች ኢትዮጵያውያንና ከመላው ዓለም ጋር የተዋወቀው። ያኔ እንጀራ የሚጋግር ወንድ፣ የምታርስ ሴት ማየት አጀብ ያሰኛል። የማህበረሰቡ መልእክት ግን የሚችለውን ሁሉም ይስራ የሚል ትርጉምን ይዟል። ይህን መልእክት ቀድሞ ለሕዝብ እንዲደርስ ካደረጉት ውስጥ የፋና ብሮድካስቲንግ ኮርፖሬት የቀድሞ ጋዜጠኛ ደግአረገ ነቃጥበብ አንዱ ነው።
ስራ ጾታ አይደለም መሰረቱ፣ አቅምና ችሎታና ፍላጎት ነው። የአውራምባ ማህበረሰብና የዙምራ የመጀመሪያው በስራ ላይ ያለው ፍልስፍና እና እምነት ሰው በችሎታው፣ በአቅሙና በፍላጎቱ መስራት አለበት ነው። ስለዚህ አንዷ ሴት አቅሟና ፍላጎቷ ከሆነ ማረስ ትችላለች። ሴት ስለሆነች አትችልም አንልም ነው። አንድ ወንድ ጥሩ ማብሰል የሚችል መሆኑን ካመነና ፍላጎቱ ካለው ማዕድ ቤት ገብቶ ምግብ ቢያዘጋጅ፣ ወጥ ቢሰራ ልክ ነው ነው። ስለዚህ ይሄ አቅምን፣ ችሎታና ፍላጎትን ያገናዘበ ነው። ይሄ ብዙዎቻችን ልንገዛው የሚገባ ሀሳብ ነው። ስራ ጾታን ስለማይወክል።
እንዲህ ያለው አስተሳሰብ ታዲያ መነሻውን አውራምባ ሲያደርግ እነርሱ በዚህ መለወጥ መጀመራቸውን አካባቢውን በቅርቡ ያዩት መስክረዋል። ዛሬ 600 አባወራን የያዘው የአውራምባ ማህበረሰብ ከራሱ አልፎ ለሌሎችም እየተረፈ ነው።
በርካታ የባልትና ውጤቶችን ያመርታሉ፣ ይልካሉ ለተለያዩ የኢትዮጵያ ከተሞች። ከዛ ውጭ የሽመና ስራ ይሰራሉ፣ ፋብሪካ አላቸው። የተለያየ ቦታ ወደ ሁመራም እንደዚህ መሬት ወስደው ትልልቅ እርሻዎችን፣ mechanized እርሻዎችን እየጀመሩ ነው ያሉት። ከዚህ ውጭ
Small scale industry ውስጥ ገብተው ከኑግ ዘይትን እየጨመቁ አምርተው፣ ጨምቀው፣ አሽገው መሸጥ ደርሰዋል። የሚያመርቷቸው እነዚህ ጥበባት፣ እደ ጥበባት ያኔም ነበሩ። አሁን ግን ባደገ ደረጃ እያመረቱ መሸጥ ችለዋል። ከራሳቸው አልፎ መንግስትን ማገዝ ጀምረዋል። ትምህርት ቤት ሰርተው ሰጥተዋል ለመንግስት፣ high school ትምህርት ቤት በራሳቸው ገንዘብና ይሄ ትልቅ ለውጥ ነው።
አውራምባውያን በኢኮኖሚ አቅም ራሳቸውን ከማጠናከር ባለፈ በ90ዎቹ የገነኑበት የእኩልነትና የሰላም አስተሳሰባቸውስ ምን ለውጥ አምጥቷል የሚል ጥያቄ ሲነሳ መልስን የሚሰጥ አይጠፋም።
የአስተሳሰቡ ተጽዕኖ በሰው አእምሮ ላይ ነው እየሰራ ያለው። አንዳንድ የተለመዱ ባህላዊ ነገሮችን የመጠየቅ፣ በአጠቃላይ አውጠንጣኝ የሆነ አእምሮ ስላለው ያንን የማውጠንጠን ስራውን ለማድነቅ ነው የመጣ ነው። ይጠይቃል፣ ይማራል፣ ያስተምራል። የሚቀበለው ይቀበለዋል፣ የማይቀበለው አይቀበለውም። ስለዚህ በአብዛኛው የለውጡ መሰረት አስተሳሰብ ነው። አስተሳሰቡን ግን ተግባራዊ ለማድረግ እዚህ ሰፈር ወይም እዚህ አምባ ላይ ሙከራ እያደረገ ነው። ስለዚህ ይሄ በጣም አስገራሚ ነገር ነው። ስለዚህ ለውጥ አምጥቷል፣ የአእምሮ ላይ ለውጥ አምጥቷል። በዛ ላይ ደግሞ በተግባርም የሚታዩ ነገሮች አሉ።
ለምሳሌ 50 ዓመት ሙሉ ሳይከስ ሳይከሰስ የቆየ ፍጹም ሰላማዊ የሆነ ማህበረሰብ አውራምባ ነው ምድሪቱ ላይ 50 ዓመት ሙሉ። ይሄ በጣም በጣም ሊሰመርበት የሚገባ ነው። ብዙ ዩኒቨርሲቲዎች የሰላም የደህንነት ትምህርት ቤቶች ከፍተው department ኦች ያስተምራሉ። አውራምባ ግን ይኖረዋል፣ ሰላምን ራሱ ይኖረዋል። እዚህ ይሄ አንዱ ትልቁ እሴቱ ነው።
በእርግጥ እንዲህ ያለ የአውራምባ መልክስ በአካባቢውና በሀገር ደረጃ ያመጣው ለውጥ አለ ወይ ካልን ተጠያቂዎች መልሱን በሁለት መንገድ ነው የሚያዩት።
በአንድ ቀን ጀንበር ባህል አይወራረስም፣ አይሄድም። አመታት ይፈጃል። ቀድሞ የነበረህን ወደ ሌላኛው ስትወስድ ጊዜያቶች፣ መድረኮች ያስፈልጉታል። ስለዚህ ምንድነው የሆነው? ይሄንን ለማስተላለፍ አሁንም ተከታታይነት ያለው ስራ የሚጠይቅ መሆኑን የሚታወቅና ከማህበረሰብ ከሌላው ማህበረሰብ ጋር ሀሳብን ለመሸጥ ጥሩ የሆነ መስተጋብር መፍጠር ያስፈልጋል ማለት ነው።
ስራ ነው አገር የሚቀይረው። ስራ ነው ትውልድን ወደምትፈልገው ከፍታ የሚያሻግርህ። So እዚህ ጋር አገርን እንዲቀይር ካሰብክ ሴቷ ይሄ ሴት ነው ይሄ ወንድ ነው ማለቱን ትቶ ሰው በችሎታው በፍላጎቱና በአቅሙ እንዲሰራ ማድረግ መቻል አለብን ይመስለኛል።
አውራምባ በዚህ ከ90ዎቹ ወዲህ ባሳየው ትልቅ እመርታ ራሱንና አካባቢውን እና አእምሮውን በብዙ መልኩ ቀይሯል። ምናልባት እኔ ከዚህ ከ50 ዓመት በኋላ ቢሰራ ብዬ ማስበው እነዚህ ጠቃሚ እሴቶች ወደ ሌላው አካባቢ እንዲሻገሩ፣ ጠቃሚዎቹ ለሰው ልጅ ይጠቅመናል የሚሉትን፣ ራስን መለወጥ መለወጥ የሚሉትን እዛ ላይ መሰራት አለበት ነው ምለው። እነዚህ ጠቃሚ እሴቶች ወደ ሌላው መሻገር አለባቸው ነው ምለው።